ሰላም ተማሪዎች፣ በዛሬው ቪዲዮ ላይ ይዘን የቀረብነው የ maths የዘጠነኛ ክፍል unit 1 about the number systems ይሆናል። ከ old curriculum የዘጠነኛ ክፍል unit 1 እንዲሁም ደግሞ ከአዲሱ curriculum ከዘጠነኛ ክፍል unit 2 አወጣተን አሪፍ note በማዘጋጀት ለእናንተ እንዲሆን አድርገን አቅርበናል። ይመቻችኋል ብለን ተስፋ እናደርጋለን። ቀጥታ ወደ ትምህርቱ እንገባለን። The number systems, set of natural number። መጀመሪያ natural number በምን ይወከላል? በ N ይወከላል። Natural number ከስንት ነው የሚጀምረው? መቁጠሪያ ቁጥር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥላል ማለት ነው። Set of whole number ደግሞ በ W ይወከላል። ከምር ነው የሚጀምረው? ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይቀጥላል። So ዜሮ ሲደባለቅ natural number ምን ይሰጣል? Whole number ይሰጣል ማለት ነው። The set of integer በምን ይወከላል? በ Z። እሱ ደግሞ minus zero እና positive ማለት ነው። So -3 እያለ -4፣ -5 እያለ በዚህ ጋር ይቀጥላል። 1, 2, 3 እያለ በዚህ ጋር ይቀጥላል። ዜሮ ነው የሚሆነው። So negative zero እና positive የያዘ ማን ነው? Integer ነው ማለት ነው። Prime number and composite numbers. A natural number that has exactly two distinct factor, namely one and itself, is called prime number። ለአንድና ለራሱ ብቻ የሚካፈል ቁጥር ምን ይባላል? Prime number። ለምሳሌ ሰባት ለማን የሚካፈለው? ለአንድ እና ለሰባት ብቻ ለራሱ፣ so prime number ይባላል። ሁለትም prime number ነች፣ ሶስትም አምስትም prime number ናቸው። ምክንያቱም ለአንድና ለራሳቸው ብቻ ስለሚካፈሉ ማለት ነው። Natural number that has more than two factor is called composite number። ከሁለት በላይ አካፋይ ያላቸው ደግሞ ምንድን ናቸው? Composite number። ለምሳሌ አራት ለአንድ ይካፈላል፣ ለሁለት ይካፈላል፣ ለራሱ ይካፈላል። ስንት አካፋይ ያለው? አራት። So ምን ይባላል? Composite number። ስድስትን የምትወስዱ ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስት ይካፈላል፣ ለስድስት ይካፈላል። So ምን ይባላል? Composite number። ምክንያቱም ከአንድ ከሁለት በላይ አካፋይ አለው ማለት ነው። One neither prime nor composite ነች። ምክንያቱም አካፋይዋ ስንት ነው? አንድ ራሷ ነች። በቃ አንድና ለራሷ ነው የሚለው፣ so አንድ ነው። ራሷም አንድ ነች። So ያላት አካፋይ ስንት ነው? አንድ ነው። So prime factor አትባልም። Composite ደግሞ ለመባል ከሁለት በላይ አካፋይ መኖር አለበት። So እሱም የላትም። So one ምን አይደለችም ማለት ነው። Prime ም composite ም አይደለችም። አደራ እንዳትረሷት ይችን ነገር አደራ እንዳትረሷት። Probability ላይ ወደፊት ስታዩ ጥያቄ ላይ የሚመጣበትና የምትሸወዱበት part ነች። So ተጠንቅቃችሁ አስተውሉት። አሁን ደግሞ divisibility test ነን። Divisible እንዴት ነው test የምታደርጉት? ለምሳሌ አንድ ቁጥር ለሁለት እንደሚካፈል፣ ለሶስት እንደሚካፈል፣ ለአራት እንደሚካፈል እንዴት ነው ማወቅ የምትችሉት የሚለው እኔ በሁለት እንደሚካፈል የምታውቁት የመጀመሪያ የመጨረሻውን digit ታዩትና በሁለት ከተካፈለ ያ ቁጥር ለሁለት ይካፈላል። ለምሳሌ 2779 8 ቢል የመጨረሻው ቁጥር ለሁለት ይካፈላል። So ይሄ ሙሉ ቁጥር ለሁለት ይካፈላል ማለት ነው። ለሶስት እንደሚካፈልስ? ለሶስት እንደሚካፈል ለምሳሌ 2776 ይሁን። ለሶስት እንደሚካፈል የምታወቁት እያንዳንዱን ቁጥር ትደምሩታላችሁ። ሁለት ሲደመር ሰባት ዘጠኝ፣ ዘጠኝ ሲደመር ሰባት 16፣ 16 ሲደመር ስድስት 22። 22 ለሶስት ይካፈላል? አይካፈልም። So ይሄ ቁጥር ለሶስት አይካፈልም ማለት ነው። አነስ ያለ ቁጥር ልውሰድ። 93 ደምሩት ሁለቱን ስንት ይመጣል? 12። 12 ለሶስት ይካፈላል? አዎ። So ይሄ ቁጥር ለስንት ይካፈላል? ለሶስት ይካፈላል ማለት ነው። So ቁጥሮቹን እያንዳንዱን መደመር ነው ማለት ነው። እያንዳንዱን digit። ለአራት እንደሚካፈል ከተባለ ደግሞ ይሄ ለትላልቅ number ኦች ነው የሚሰራው። ለምሳሌ ለመቶ ቤቶች ነው የሚሰራው። የመጨረሻው ሁለቱ digit ለአራት ከተካፈለ ለምሳሌ 284 የመጨረሻው digit ለአራት ይካፈላል። ሁለቱን ነው እሺ የምታዩት፣ አንዱን ብቻ አይደለም፣ ሁለቱ ለአራት ይካፈላል። አዎ፣ በአራት ስትሄዱ 21 ይመጣል። So ለአራት ስለሚካፈል ይሄ ሙሉ ቁጥር ለአራት ይካፈላል። So ይሄ ረዘም ላሉ ቁጥሮች ነው። ለምሳሌ 28790 4 ቢል 04 ለአራት ይካፈላል። አዎ፣ አንድ ጊዜ ይመጣል። So ይሄ ሙሉ ቁጥር ለአራት ይካፈላል ማለት ነው። በአምስት እንደሚካፈል ደግሞ የመጨረሻው digit ዜሮ ወይም አምስት መሆን አለበት። ለምሳሌ 79875 ካለ መጨረሻው አምስት ነዋ። So ይሄ ነገር ለአምስት ይካፈላል እንላለን። 7987 እንደዚሁ ዜሮ ቢሆንም ዜሮ ከሆነም ለአምስት ይካፈላል ትላላችሁ ማለት ነው። ለስድስት ደግሞ እንደሚካፈል የምታውቁት ለሁለትና ለሶስት ከተካፈሉ ነው እነዛ number ኦች። ለምሳሌ 2772 ይሄ ቁጥር ለሁለት ይካፈላል? አዎ፣ ምክንያቱም መጨረሻው ለሁለት ይካፈላል።
ሁለት ሲደመር ሰባት ሲደመር ሰባት ሲደመር ሁለት ደግሞ ለሶስት መካፈል አለበት ለስድስት እንዲካፈል። ቁጥር የመጀመሪያውን አልፏል፣ ለሁለት ይካፈላል የሚለውን። ሁለቱ ሲደመሩ 14፣ sorry sorry፣ ሁለቱ ሲደመሩ ዘጠኝ ሲደመሩ ሁለቱ ሲደመሩ ዘጠኝ፣ ዘጠኝ እና ዘጠኝ 18። 18 ለሶስት ይካፈላል? አዎ። So ይህ ቁጥር ለስንት ይካፈላል? ለስድስት። So ለስድስት እንደሚካፈሉ የምናውቀው ለሁለትና ለሶስት ሲካፈሉ ነው ማለት ነው። ለስምንት ደግሞ የሚካፈሉት የምናውቀው የመጨረሻው ሶስቱ digit ለስምንት ሲካፈል፣ ይሄም በጣም ለትላልቅ ቁጥሮች ነው። የመጨረሻዎቹ ሶስቱ digit ለምሳሌ 2888 ቢል የመጨረሻዎቹ ሶስቱ digit ኦች ለስምንት ይካፈላሉ። አንድ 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 ይመጣሉ። So ይህ ምን ትሉታላችሁ ማለት ነው? ለስምንት ይካፈላል ትላላችሁ። So ለትላልቅ ቁጥሮች ነው እስከ ሶስት። ለምሳሌ 81 ቢል ማወቅ አንችልም። 808 1 ቢልም ማወቅ አንችልም። የመጨረሻ ሶስቱ ቤት ስለተባለ ማለት ነው። So የመጨረሻ ሶስቶቹ ለስምንት ከተካፈሉ ይሄ ቁጥር ለስምንት ይካፈላል ማለት ነው። ለዘጠኝ ደግሞ እንደሚካፈሉ እንደ ሶስት ተመሳሳይ ነው። Digit ኦቹን ትደምራላችሁ። ለዘጠኝ ከተካፈሉ ለዘጠኝ ይካፈላል ማለት ነው ነበር። ለምሳሌ ዘጠኝ ዘጠኝ አንድ ከሆነ ስትደምሩ ስንት ይመጣል? 18፣ 19። 19 ለዘጠኝ ይካፈላል? አይካፈልም። So ይሄ ቁጥር ለዘጠኝ አይካፈልም። ዘጠኝ ዘጠኝ ሰባት ሁለት ሲደመር ስንት ነው የሚመጣው? ዘጠኝ ሲደመር ዘጠኝ ሲደመር ሰባት ሲደመር ሁለት 27 ይመጣል። 27 ለዘጠኝ ይካፈላል? አዎ፣ ሶስት ጊዜ ይካፈላል። So ይሄ ቁጥር ለዘጠኝ ይካፈላል ማለት ነው። ለአስር ደግሞ እንደሚካፈል የምናውቅ የመጨረሻው digit ዜሮ ብቻ ከሆነ 2805 ቢሆን አይካፈልም፣ ምክንያቱም መጨረሻው አምስት ነው። 2800 ቢሆን ግን መጨረሻው ዜሮ ስለሆነ ለአስር ይካፈላል። So ለአስር እንደሚካፈል የምታውቁት መጨረሻው ዜሮ፣ ለአምስት ደግሞ ዜሮ ወይም አምስት። So ለሶስት እንደሚካፈል የምታውቁት digit ኦቹን በመደመር ለሶስት ከተካፈሉ፣ ለዘጠኝ እንደሚካፈል የምታውቁት digit ኦቹን በመደመር ለዘጠኝ ከተካፈሉ፣ ለሁለት እንደሚካፈሉ የምታውቁት የመጨረሻውን ሁለትን በማየት ነው። ለአራት እንደሚካፈል ለማየት፣ sorry፣ ለሁለት እንደሚካፈል መጨረሻው ለሁለት ይካፈላል ወይ ነው። ለአራት እንደሚካፈል የመጨረሻው ሁለቱ digit ኦች ለአራት ይካፈላል ወይ ነው። ለስድስት እንደሚካፈል ለሁለትና ለሶስት ይካፈላል ወይ ነው ያ number። ለስምንት እንደሚካፈል የመጨረሻው ሶስቱን digit በማየት ለስምንት ከተካፈሉ ያ ቁጥር ለስምንት ይካፈላል ማለት ነው። Using divisibility test ይሄ ቁጥር ይካፈላል ወይ ነው ለነኚህ ቁጥሮች። So ለሁለት ይካፈላል? አዎ፣ ምክንያቱም መጨረሻው ሶስት ነው። ለሶስት ይካፈላል እንደምሮ ሁለት ሲደመር አራት ሲደመር አንድ ሲደመር ስድስት ስንት ነው የመጣው? 13 ነው የመጣው። 13 ለሶስት ይካፈላል? አይካፈልም። So ይሄ ቁጥር ለሶስት አይካፈልም ማለት ነው። ለአራት ይካፈላል? የመጨረሻ ሁለቱን digit ማየት ነው። 16 ለአራት ይካፈላል? አዎ። So ይሄ ቁጥርም ለአራት ይካፈላል። ለአምስት ይካፈላል? አይካፈልም። ምክንያቱም የመጨረሻው ቁጥር five ወይም ዜሮ መሆን አለበት። So ለአምስት አይካፈልም። ለስድስት ይካፈላል? ይሄ ቁጥር ለሶስት ይካፈላል፣ ለሁለትም ይካፈላል። So ይሄ ቁጥር ለስድስት ይካፈላል ማለት ነው። ለስምንት ይካፈላል? የመጨረሻዎቹ ሶስቱን digit ማየት ነው። አራት አንድ ስድስት ለስምንት አራት ጊዜ ስንት ነው የሚሆነው? 32። አምስት ጊዜስ? 40። 13 ይካፈላል። ለስምንት ይካፈላል። 416። ወይ ቁጥር ለስምንት ይካፈላል ማለት የመጨረሻዎቹ ሶስቱን digit በማየት። ለዘጠኝ ይካፈላል? አይካፈልም። ምክንያቱም digit ኦቹን ስንደምረው ስንት ነው የመጣው? 13። 13 ለዘጠኝ ይካፈላል? አይካፈልም። So ለዘጠኝም አይካፈልም። ለአስር ይካፈላል? አይካፈልም። ምክንያቱም መጨረሻው ዜሮ አይደለም ማለት ነው። So በእንደዚህ አይነት መንገድ ማወቅ ይቻላል። ቀላል ነው። Factorization ን ደግሞ እኔ when a number is expressed as a product of its prime number prime factor, the expression is called prime factorization። Prime number ቅድም ምንድን ነው ብለናል? ለአንድና itself ብቻ የሚካፈል ብለናል። So ለአንድና ለራሱ ብቻ በሚካፈል ብዜት አንድ ቁጥርን ስትጽፉት ምን ይባላል? Prime factorization። ለምሳሌ ስድስትን በ prime factorization ስጽፋት ሁለት ሲባዛ በሶስት ነው። ሁለትም ለአንድና ለራሱ ብቻ ነው። ሶስትም ለአንድና ለራሱ ብቻ ነው የሚካፈለው። So ይሄ ምን ይባላል? Prime factorization ይባላል ማለት ነው። So 60ን ስትጽፉ በሁለት ስትሄዱ 30 ይመጣል። 30ን በሁለት ስትሄዱ 15 ይመጣል። 15ን በሶስት ስትሄዱ አምስት ይመጣል። So በ prime ኦች እያካፈላችሁ መዘርዘር ነው እስከ መጨረሻው ድረስ እንደዚህ መጻፍ ነው። ለምሳሌ 75 ልስራላችሁ። 75 በሶስት ስንት ነው የመጣው? Prime factorization መፈለግ ነው። ወይ prime factorization መፈለግ ነው። ለሁለት ይሄዳል አይሄድም። ለሶስት ይሄዳል አይሄድም። ለአምስት ይሄዳል፣ sorry፣ ለሶስት ይሄዳል። ችግር የለውም። ለአምስትም ብትሄዱት by the way ችግር የለውም። ለአምስት ስትሄዱ ስንት ይመጣል? ለአምስት ስትሄዱት አንድ ጊዜ አምስት ጊዜ ይመጣል። 15 ጊዜ ይመጣል። So ለአምስት ሂዱት። ይሄንንም ድጋሚ ሶስት በቅድሙ መንገድ ብትሄዱት እንደዛው ነው የሚመጣው። በሶስት ስንት ነው የሚመጣው? 25። በአምስት አምስት። So አምስት ሲባዛ አምስት ሲባዛ ሶስት ነው። ይህም ደግሞ አምስት ሲባዛ አምስት ሲባዛ ሶስት ነው። So እኩል ነው ማለት ነው። እንደፈለጋችሁ ብቻ በ prime አካፍሉት፣ በ prime number። ለዚህ ስንት ይመጣል ማለት ነው? ሶስት ሲባዛ አምስት square መጣ ማለት ነው። 75። So በ prime factorization ጽፉት ይህን ይመስላል ማለት ነው። Common factors። አሁን ደግሞ common factors ን የጋራ አካፋይ ማለት ነው። Greatest common factor ወይም GCF ወይም highest common factor HCF በዚህ ነው የተለመደው። በዚህ እንቀጥል። Greatest common factor ብለን of two or more natural number is greatest natural number that the factor of all given number። ለምሳሌ ሁለት፣ አራት፣ ስድስት፣ 12 ትልቁ የጋራ አካፋያቸው ማን ነው? እስቲ አካፋያቸውን እንዘርዝር። አካፋያቸው ማን ነው? ሁለት፣ አንድ እና ሁለት ነው። ሌላ የለም። So ትልቁ ማን ነው ማለት ነው? So ሁለት ነው። So greatest common factor ሲባል እነኚህ ሁለት ነው ማለት ነው። The greatest common factor of two number a and b denoted by this. So GCF ቅድም ማማ ብለን ጠርተናል። አራት፣ ስድስት፣ 12 ብለን እንደዚህ መጻፍ እንችላለን ማለት ነው። Two or more natural number that have greatest common factor of one is called relative prime። Greatest common factor ኣቸው one የሆነ ምን ይባላሉ? Relatively prime ይባላሉ። ለምሳሌ ሰባት እና አምስት ብትወስዱ ትልቁ የጋራ አካፋይ ያላቸው አንድ አካፋይ አንድ ነው። So አንድ ነው። So ምን ይባላሉ? Relatively prime ይባላሉ ማለት ነው እነዛ number ኦች። Example ስናይ use of prime factorization method በመጠቀም greatest common factor መፈለግ እንዴት ነው ስንል 1 8 0 1 8 0 ለሁለት 90፣ 90 ለሁለት 45፣ 45 ለሶስት 15፣ 15 ለአምስት ሶስት። So ስንት መጣ? አምስት አንድ ጊዜ አለች፣ ሶስት ሁለት ጊዜ አለች፣ ሁለት ሁለት ጊዜ አለች። So ሁለት square ሲባዛ ሶስት square ሲባዛ አምስት ይሆናል ማለት ነው። So በዚህ መሰረት 180 ሲከፈል ወደዚህ ይመጣል። 218 ሲከፈል two square time two cube time three cube ይሆናል። 540 ደግሞ ስትሰሩት two square time three cube times five ይመጣል። So ይሄ ቀላል ስለሆነ ጊዜ አናጠፋም እዚህ ላይ እንደዚህ መበተኑን በ prime number ኦች እያካፈላችሁ መቀጠል ነው። ከዛ እነኝህን ካገኛችሁ በኋላ ትልቁ የጋራ አካፋይ ሲባል መጀመሪያ ምንድን ነው የምታወጡት? Common ነው የምታወጡት። Prime factorization common prime እናውጣ እስቲ። Common ሁለት እዚህ ውስጥ አለች፣ ሁለት እዚህ ውስጥ አለች፣ ሁለት። እሺ አንድ common አግኝተናል። ሶስት እዚህ ውስጥ አለች፣ ሶስት እዚህ ውስጥ አለች፣ ሶስት እዚህ ውስጥ አለች። ሌላ common ተገኝቷል። አምስት እዚህ ውስጥ አለች፣ እዚህ ውስጥ የለችም፣ እዚህ ውስጥ ግን አለች። So አያገባንም። Common ለሁሉም ነው የምንወስደው። So አምስት common አይደለችም፣ ሁለትና ሶስት ናቸው ማለት ነው። ከዛ common ኦቹን ካገኘን በኋላ ምንድን ነው የምናደርገው? የእነሱ power ትንሹን እንወስዳለን። ሁለት ሲባዛ በሶስት እንላለን። Power እንውሰድ። ትንሹ ሁለት አለ፣ ሶስት አለ፣ ሁለት አለ። ትንሹ ባለ ስንት ነው? ባለ ሁለት። So power two ታስገባላችሁ። ባለ ሶስት ስንት አለ? አንድ፣ ሁለት፣ ሶስት። እዚህ ጋር ባለ ሶስት አለ፣ እዚህም ባለ ሶስት፣ እዚህ ባለ ሁለት። So ትንሹ ባለ ስንት ነው? ባለ ሁለት። Two square four፣ three square nine። Four times nine ስንት ነው የሚመጣው? 36 ይመጣል ማለት ነው። So ትልቁ የጋራ አካፋያቸው ስንት ነው? 36 ነው ማለት ነው። So የምትወስዱት እንዴት ነው? መጀመሪያ prime factorization ተበታትኑታላችሁ፣ ሁሉንም ተበታትኑታላችሁ። ከዛ የጋራዎቹን ትወስዳላችሁ። ከጋራዎቹ power ትንሽ ትንሹን ትጽፋላችሁ። ከዛ በቃ ያ የጻፋችሁት ትልቁ የጋራ አካፋይ ነው ማለት ነው። Common multiple፣ አሁን ደግሞ የጋራ ብዜት። For any two natural number a and b, the least common multiple of a and b denoted by this LCM። የአራትና የስድስት ትንሹ የጋራ ብዜት ከፈለጋችሁ እንዲህ ነው የምትወክሉት እንደቅድሙ ማለት። ትንሹ የጋራ ብዜት ደግሞ ማለት ሲባዙ የሚገናኙበት፣ ለምሳሌ አራትና ስድስት ነው ያለው። አራትን በሁለት ስምንት፣ በሶስት 12፣ በሁለት 12፣ በቃ እዚህ ጋር ተገናኙ። So ትንሹ የጋራ ብዜታቸው ስንት ነው ማለት ነው? 12 ነው ማለት ነው። For any natural number a and b፣ እቺን ፎርሙላ ያዟት፣ በጣም ወሳኝ ነች። እቺ ፎርሙላ ወሳኝ ነች። Greatest common factor የ a እና የ b ሲባዛ least common multiple ኣቸው የ a እና የ b እኩል ነው የነሱ A ሲባዛ በ b ጋር እኩል ነው። እንዴት እንደሆነ ጥያቄ ላይ እንሰራዋለን።
Least common multiple ሲፈለግም አሁን ምንድን ነው የምታደርጉት? Prime factorization መፈለግ። የ nine ን እንፈልግ። Nine በሶስት ሶስት፣ so nine ማለት three square ነው ማለት ነው። 21 ደግሞ ማለት በሶስት ሰባት፣ so three ሲባዛ በሰባት ማለት ነው። 24 ደግሞ ማለት በሁለት 12፣ በሁለት ስድስት፣ በሁለት ሶስት፣ so two cube times three ማለት ነው። So two cube times three እነኚሁት ማለት ነው። እነኚህ መጡ። So አሁን እዚህ ላይ ደግሞ የምትወስዱት ምንድን ነው? ቅድም የጋራ ወሰድና ትንንሽ ነው የምንወስደው። እዚህ ላይ ደግሞ የተሳተፉትን prime ኦች እንዳለ ነው የምትወስዱት። ከዚህም ጭምር ማሳትፏል three times እዚህ ውስጥ ከ three ውጭ three ን ጻፍናት አንድ የተሳተፈ ማን ነው? ሰባት times እዚህ ውስጥ ከ three እና ከ seven ውጭ የተሳተፈ ማን ነው? ሁለት። So የተሳተፉትን ሁሉንም ከጻፋችሁት በኋላ አሁን ደግሞ ትልልቁን power ነው የምታደርጉት። ቅድም ትንንሹን፣ አሁን ትልልቁን። እዚህ ጋር power አንድ ነው፣ እዚህም አንድ ነው፣ እዚህ ግን ሁለት ነው። So ሁለት ነው ወስዳለሁ ትልቁን። የሰባት power ሰባት አንድ ነች ያለችው፣ so አንድ ነው፣ በቃ ምንም የለውም። የሁለት power ሁለት እዚህ ጋር ብቻ ነው ያለችው፣ ሶስት። So ይሄን ስታባዙ ስንት ይመጣል? 504 ይመጣል ማለት ነው። ለዚህ ምንድን ነው የምታደርጉት? እዚህ ላይ prime factorization ኑን ከጻፋችሁ በኋላ ምንድን ነው የምታደርጉት? እያንዳንዱ የተሳተፉትን ቁጥር ሶስት ተሳትፏል፣ ሰባት ተሳትፏል፣ ሁለት ተሳትፏል። ከዛ power እዚህ ጋር ትልልቁ ቅድም የጋራ ወስዳችሁ ትንሹ ነው። አሁን ደግሞ እያንዳንዱ የተሳተፉን ወስዳችሁ ምኑን ትጽፋላችሁ? ትልልቁን ማለት ነው። So እዚህ ጋር የተወሰኑ example ኦችን እንስራ። Greatest common factor እና least common multiple ፈልጉ ነው የሚለው። So አንድ ሁለት ጥያቄ ልስራላችሁና ሌላውን እናንተ ትሞክሩታላችሁ። ቀላል ነው። የዚህ የ A ን እንስራ። Four over በሁለት ሁለት፣ so four ሲጻፍ two two square መጣ ማለት ነው። የ nine ስ over two over three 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 square መጣ። So ትልቁ የጋራ greatest common factor ከተባለ GCF ኣቸው የሶስት እና የሁለት ስንት ነው የሚሆነው? ምንድን ነው የምናደርገው? የጋራ እንወስዳለን። የጋራ አላቸው የላቸው? እዚህ ሁለት ብቻ ነው ያለው፣ እዚህ ሶስት ብቻ ነው ያለው። So የጋራ የለም፣ one ብለን እንጽፋለን ማለት ነው። በቃ so relatively prime ይባላሉ ማለት ነው። Least common multiple ደግሞ እንፈልግ የሶስት እና የሁለት ምንድን ነው የምናደርገው? እዚህ ጋር የተሳተፉትን ሁሉንም መጻፍ፣ ሁለት ሲባዛ በሶስት። ትልቁ የሚባል ትንሹ የሚባል የለም። ምክንያቱም አንዳንድ ነው ያሉት። So two square square ስንት ይመጣል? Four times nine 36 መጣ ማለት ነው። 30። So greatest common factor ኡ ስንት መጣ? One። Least common multiple ኡ 36። ቅድም ያልናት ፎርሙላ ምንድን ነው? Greatest common factor ሲባዛ least common multiple is equals to የ number ኦቹ ብዜት ነው ብለናል። So greatest common factor አንድ ነው ሲባዛ በ36 is equals to number ኦቹ ሲባዙ four ሲባዛ በ nine ማለት ነው። 36 ይመጣል። ላይም 36፣ so ልክ ነው ማለት ነው። ለዚህ አሁን እዚህ ጋር ጥያቄ እንዴት ነው የሚመጣው? የአንድ number greatest common factor እና least common multiple ይሰጣቸዋል። ለምሳሌ greatest common factor ኡ two ቢሆን least common multiple four ቢሆን is equals to ትላላችሁ። ይሄ greatest common factor፣ ይሄ least common multiple። እንትኑ ደግሞ ስንት ነው ተባላችሁ? ሁለት ነው ተባላችሁ። አንዱ number ሁለት ነው፣ ሌላኛው number ስንት ነው ነው የምትባሉት። So x እንለዋለን። So greatest common factor ሲባዛ least common multiple is equals to a times b ማለት ነው። Greatest common factor ተሰጥቷል፣ least common multiple ተሰጥቷል። አንዷ ተሰጥታለች፣ አንዷ ነች የተጠየቀችው። So over two over two ውስጥ አድርጉት፣ two by two ጠፋ። x ስንት መጣች? Four ብትሆን ነው ማለት ነው። So ቀላል ያን ፎርሙላ በመጠቀም መስራት ትችላላችሁ። እቺን የመጨረሻዋን ልስራትና ይበቃናል። Four ን ለሁለት ሁለት፣ 18ን ለሁለት ዘጠኝ፣ ለሶስት ሶስት፣ 30 ለሁለት 15፣ ለአምስት ሶስት። So ይሄ ስንት መጣ? Two square፣ ይሄኛው two times three square፣ ይሄኛው two times five times three ማለት ነው። ስለዚህ greatest common factor ከተባለ እንዴት ነው የምንሰራው? የጋራ እንወስዳለን መጀመሪያ፣ ከዛ ትንሹን። የጋራ ማን ነው? ሁለት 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 እንጽፋለን። ትንሹ ስንት ነው? Power እዚህ ጋር one ነው፣ ሌላው ጋር ግን አንዳንድ ነው። So ያለ አንዱ ነው የምወስደው። So ትልቁ የጋራ አካፋያቸው ስንት ነው? ሁለት ነው ማለት ነው። ትንሹ የጋራ ብዜትስ? ትንሹ የጋራ ብዜት ሲባል የተሳተፉ ሁሉንም ጽፋላችሁ ብለናል። ሁለት ተሳትፈዋል፣ ሶስት ተሳትፈዋል፣ አምስት ተሳትፈዋል። ሌላ የተሳተፈ የለም። ትልቁ ባለ ስንት ነው? የሁለት ሁለት ነው ያላት power፣ የሶስትም power ሁለት ነው ያላት ባለ ትልቁ።
እዚህ አንድ ነች። ባለ ሁለትም እዚህ አንድ ነች። ባለ አምስት ያለውም አንድ ነው። So ይሄ ይሆናል ማለት ነው። ሁለት square ሲሆን አራት፣ ሶስት square ሲሆን ዘጠኝ times five፣ so 45 ሲባዛ በ four ማለት ነው። ዜሮን ጽፌ ሁለት አለኝ፣ 170። ትንሹ የጋራ ብዜታቸው ስንት ይሆናል? 170 ማለት ነው። So እንዲህ እያደረጋችሁ መስራት ትችላላችሁ። በጣም ቀላል ነው። Rational numbers። አሁን ደግሞ ምንድነው የምናየው? Rational number። ቅድም natural number፣ whole number፣ integer number አይተናል። አሁን ደግሞ የምናየው ምንድነው? Rational number ማለት ነው። Any number that can be expressed in form of a over b, where a and b are integer and b not equals to zero, is called rational number። በ a over b የሚገለጽ፣ a እና b integer፣ integer ምንድነው ብለናል? Minus zero እና plus ን የያዙ ሆነው ግን b not equals to zero ከሆነች ይሄ rational number ይባላል። ለምሳሌ 1 over 2፣ minus 1 over 4፣ minus 7 over 2፣ 0። ምክንያቱም 0 over 2 ይቻላል። ምንድን ነው የማይቻለው? 2 over 0 ነው የማይቻለው። So rational number ይባላሉ ማለት ነው። So ምንም መጨመር ነው፣ fraction ን መጨመር ነው በቀላሉ። እዚህ ጋር ምን አለ? መጀመሪያ natural number አለ። እሺ፣ 3 over 3 ያለው one ነው። 3 over 3 ማለት so natural number ነው። Four፣ six፣ ከዛ whole number ይጀምራል። Whole number ብቸኛ ያላት ከ natural number የተለየ ያላት ማነች? ዜሮ ብቻ ነች። ሌላው እንዳለ natural number ውስጥ ነው ያለው የ whole number። የ integer ደግሞ ያለው ምንድን ነው? ዜሮ እዚህ ውስጥ አለ። ከአንድ እስከ የሚያልቅ ቁጥር አያልቅም። አንድ፣ ሁለት፣ ሶስት እያለ ይቀጥላል። እሱም አለ። የሌለው ምን ብቻ ነው? Negative ብቻ ነው። So integer ውስጥ ምን አለ የተለየ? Negative። Negative 7 over 1 ማለት minus 7 ስለሆነ ነው። Minus 9 over 3 ማለት minus 3 ስለሆነ ነው እዚህ ውስጥ የጻፈው እንጂ fraction የለም። Fraction ማለት የማይካፈል fraction የለም እዚህ ውስጥ። ለምሳሌ 7 over 2 የሚባል የለም። Minus 7 over 2 የሚባል የለም። ያለው ምንድነው? የሚካፈል fraction ከሆነ። So fraction አይባልም ሲጀመር ከተካፈለ። Rational number ጋር ስትመጡ ምንድነው የምትጨምሩት የተለየ ነገር? Fraction ብቻ። 1 over 2 ይሄ ማለት እንዴት ነው? 2 2 over 3 ማለት ነው። ይሄ ማለት ምን ማለት ነው? ይሄን ከዚህ ታባዛላችሁ፣ ስድስት ከላይ ያለውን ትደምሩታላችሁ፣ 8 over 3 ማለት ነው። So ሁለት ሰባት ሁለት ቢሰጣችሁ ይሄን በዚህ ታባዙታላችሁ፣ አራት ከላይ ያለውን ትደምሩታላችሁ፣ ስንት ይመጣል? 11 over 2 ን ትጽፎታላችሁ እንደዚህ ማለት ነው። So minus አለ፣ ችግር የለም። ምንድነው የተጨመረው? Fraction ነው ማለት ነው የተጨመረው። The set of rational number denoted by Q። በምንድን ነው የሚወከለው? በ Q። Natural number በ N፣ whole number በ W፣ integer በ Z፣ rational number በ Q ማለት ነው። ምንድን ነው የሚወከለው? ይኸው a እና b ቢሆኑ integer ናቸው፣ ግን b ከዜሮ እኩል አይደለችም ብለናል። When rational number is expressed as a fraction, it often expressed in simple form ወይም lowest term 4 over 6 ለምሳሌ ብዙ ጊዜ አይባልም ነው የሚለው። ምክንያቱም በሁለት ሁለት በሁለት ሶስት በ lowest term ነው የሚጻፈው። በ lowest term ደግሞ ሲጻፉ greatest common factor ኣቸው ስንት ነው የሚሆነው? አንድ ነው የሚሆነው። 4 over 6 አሁን greatest common factor ኣቸው ሁለት ነው። ስታቃልሉት 2 over 3 ነዋ። So greatest common factor ኣቸው ስንት ነው? አንድ ነው። ለዚህ ብዙ ጊዜ የሚቀመጠው ተቃሎ ነው። ሲጀመር fraction ተቃሎ ነው የሚቀመጠው፣ እንደዚህ አይቀመጥም፣ አልተለመደም። So 2 over 3 greatest common factor ኣቸው one one እስኪሆን ድረስ ታካፍላላችሁ ማለት ነው። ለምሳሌ 8 over 12 ቢሆን በሁለት 4 over 6፣ በሁለት 2 over 3። አሁን greatest common factor ኣቸው one መጣ። የዚህ ሰዓት ነው የምታቆሙት ነው። Example እኔ ይሄ ቢኖር በአምስት ሂዱ ከላይ ስድስት፣ ከታች በአምስት ሂዱ ዘጠኝ፣ ከላይ በሁለት ሂዱ በሶስት ሂዱ ሁለት፣ ከታችም በሶስት ሶስት፣ so 2 over 9 መጣ ማለት ነው። Lowest term ይሄ ቀላል ነው። Every rational number can be expressed either terminating decimal or repeating decimal። Rational number እዚህ ከምታተኩሩልኝ ነገር ምንድን ነው? Terminate decimal ሊሆን ይችላል፣ repeat ሊሆን ይችላል። ለምሳሌ 2.5 ብቻ ብሎ ሊያቆም ይችላል። 2.5555 እያለ ከቀጠለ 2.5 ብለን እንደዚህ አድርገን ማቆም እንችላለን። ይቀጥላል ማለት ነው። ይቻላል። So rational number በውስጡ ምን ይዟል? Terminating እና repeating decimal የት ነው ያለው? Rational number ውስጥ ነው ማለት ነው። Representation of rational numbers by decimal። አሁን ደግሞ rational number ን በ decimal እንዴት ነው የምንገልጸው ነው የሚለው ነው የምናየው።
D terminating decimal ከሆነ ለምሳሌ 2.5 ብለናል ላይ ቅድሙ፣ በቃ የሚያቆም እንጂ repeat ያልሆነ ነው terminate የሚባለው። ለዚህ እሱን ወደ fraction እንዴት ነው የምንቀይረው? ለምሳሌ 2.8 ቢሆን ወደ fraction ለመቀየር ከነጥብ በኋላ ስንት ቁጥር አለ? አንዳ። So አንድ ዜሮ ጨምሩበት አንድ ላይ በ10 በ10 ማባዛት ማለት ነው። So 2.8ን ከላይም በ10 ከታችም በ10 ስታባዙ ስንት ይሆናል? አንድ ነጥብ ወደዚህ ታመጣለች፣ እቺ ትጠፋለች። 28 over 10፣ በሁለት 14፣ በሁለት አምስት። So simplest form ኡ ይሄ ይሆናል ማለት ነው። ለምሳሌ 2.17 ቢሆን ከነጥብ በኋላ ስንት ቁጥር አለ? ሁለት። So አንድ ዜሮ ዜሮ በመቶ ታባዙታላችሁ ማለት ነው። ከላይም ከታችም አንድ ሁለት ወደዚህ ስትመጡ ሁለቱ ዜሮ ይጠፋል። 217 over 100 ይሆናል ማለት ነው። አይቃለልም። Simplest form ኡ ይሄ ነው። ምክንያቱም ለሁለት አይካፈሉም፣ አይካፈልም ከላይ ያለው ለአምስትም ለአስርም አይካፈልም። So simplest form ኡ ይሄ ነው ማለት ነው። ለዚህ እቺ ፎርሙላው ዝም ብሎ ነው ማለት ነው። ፎርሙላ ግራ ነው የሚያጋባችሁ። ከፈለጋችሁ ግን ምን ማለት ነው? D terminating ብትሆን D ሲባዛ 10 over n over 10 over n ማለት ነው። ይሄ formula n ምንድን ነች? ከነጥብ በኋላ ስንት ቁጥር አለ የምትለው ነች። So D 2.8 ከሆነ is equals to 2.8 ትሉና ከነጥብ በኋላ ስንት ቁጥር አለ? 10 raised to 1 10 raised to 1 ብላችሁ ማባዛት ነው። So ምንም ፎርሙላው ምንም አይጠቅማችሁም። እችን እንስራ። 2.128 ነው። ከነጥብ በኋላ ስንት ቁጥር አለ? ሶስት። ሶስት ዜሮ አደርጋለሁ ከላይም ከታችም። So ከላይ ሳባዛ 2128 over 1000 ይመጣል ማለት ነው። ከዛ በሁለት በሁለት እያቃለላችሁ ትሄዳላችሁ። መጨረሻ ላይ ስንት ታገኛላችሁ? 266 over 125 ይመጣል ማለት ነው። So ቀላል። ሁለተኛው ደግሞ repeating decimal፣ የቅድሙ 2.5 ብሎ 5 5 እያለ ከቀጠለ እንደዚህ ማድረገን መዝጋት ነው። So እንደዚህ አይነቱንስ በምንድን ነው የምንቀይረው ሲባል ይሄው ፎርሙላውን አሳያችኋለሁ። ግን መጀመሪያ እንደ ቅድሙ አይነት principle ብትሰሩበት ይቀላል። ፎርሙላ መሸምደድ ትንሽ አስቸጋሪ ነው። 12ኛ ክፍል ላይ ደግሞ በ geometric sequence እንዴት መስራት እንደምትችሉ ትማራላችሁ። እሱን በ12ኛ ክፍል ቪዲዮ ላይ የምሰራላችሁ ይሆናል። So አሁን ሁለቱም መንገድ ላሳያችሁ። ጂኦሜትሪን ደግሞ ወደፊት ስታዩት እናንተ የምትመርጡት ከሶስቱ በአንዱ መንገድ መስራት ትችላላችሁ። አሁን ማሳያችሁ ሁለቱ መንገድ ተመሳሳይ ነው፣ ግን ፎርሙላ ከምነግራችሁ concept ኡን ብነግራችሁ ይሻላል። So እችን እንቀይራል። 0.375 ብሎ 75 ናቸው የሚደገሙት። ለዚህ ምንድን ነው የምታደርጉት? D is equals to ትላላችሁ መጀመሪያ 0 point፣ sorry፣ አንዴ ድጋሚ ልጻፈው። D is equals to 0.375። So የሚደጋገሙ ማን ነው? 75። መጀመሪያ ከነጥብ በኋላ ባለው በሙሉ ቁጥር ታባዙታላችሁ። ስንት ነው ያለው? ሶስት ናቸው በ1000። ግን አሁን ስታባዙ over over አድርጋችሁ አይደለም። በዚህ ጋርም በ1000፣ በ D በኩልም በ1000 ነው የምታባዙት። So ስንት ይመጣል? 1000 1000 D is equals to ስንት? Sorry፣ አንዴ ድጋሚ ልጻፍላችሁ። 1000 D ስንት ይመጣል? ስታባዙ 375.75 እያለ ድጋሚ ይቀጥላል። ምክንያቱም ስንት ነበር? 0.375 በ1000 ስታባዙት አንድ ሁለት ሶስት ነው የመጣው። ሶስቱ ጠፉ። ግን 75 ምን ያደርጋል? 75 ስለሚደግም እዚህ ጋር ነው የሚቆመው። So 75 እያለ ይቀጥላል ማለት ነው። እዚህ አሁን እንደዚህ ያደረግን መጀመሪያ። ከዛ ምንድን ነው የምናደርገው ደግሞ? ከነጥብ በኋላ ያልተደጋገመ ስንት ቁጥር አለ? አንድ ብቻ። So በአንድ ዜሮ ነው የምታባዙት። አሁን በአንድ ዜሮ ማለት በ 10 ማለት ነው። So በ 10 ስታባዙት በሁለቱም side ምን ይሆናል? 10 D ይሆናል በዚህ side። በዚህ side ደግሞ አንዷ ነጥብ ወደዚህ ስታመጣት 3.75 እያለ ይቀጥላል ማለት ነው። ምክንያቱም 0.375ን በስንት ነው ያባዛነው? በ10። አንድ ወደዚህ ስታመጡ አንዷ ጠፋች። 3.75 መጣ ማለት ነው። በዚህ ጋር ግን 10 D ሆነ ማለት ነው። So አሁን በቃ አለቀ። ከዚህ በኋላ ምንድን ነው የምታደርጉት? ሁለቱንም መቀነስ መቀነስ፣ ይሄን ወደ ላይ መቀነስ፣ ይሄን ወደ ላይ መቀነስ። So ስትቀንሱት ምን ይሆናል? እዚህ ስትቀንሱ ስንት ይመጣል? 990 D ይመጣል። በዚህ ስትቀንሱት ድግምግሞሹ የሚደጋገመውን ያጠፋል። So ከ375 ላይ ሶስት ስትቀንሱ ስንት ነው የሚመጣው? 372። So over 9 90 over 990 ጠፋ። D ስንት መጣ? 372 over 990 ማለት ነው። ይኸው ለዚህ በአሰራሩ በ concept ኡ ይህን ይመስላል። ፎርሙላውን ደግሞ ልንገራችሁ። በፎርሙላው ትንሽ ሊያስቸግራችሁ ይችላል፣ ግን እናንተ የምትመርጡትን ምረጡ። በዛኛው ጥያቄ አንድ ደግምላችኋለሁ ቅድም በሰራሁበት መንገድ። So formula ው ይሄ ነው። D ብትሆን D የቅድም terminating አይተናል። አሁን ደግሞ repeating D ትጽፋላችሁ። ከላይ ምን ታደርጋላችሁ? K plus P ትላላችሁ። K non repeating number ነች፣ P ደግሞ repeating ነች። Non repeating ስንት ነው ያለው እዚህ ጋር? አንድ። Repeating ስንት አለ? ሁለት፣ ሰባት እና አምስት ማለት ነው። So ሁለቱ ሲደመሩ ስንት መጡ? D ማለት ስንት ነው? In case 3 0.75 እያለ የሚቀጥል። So ስንት መጡ ሲደመሩ? 10 raised to 3። እዚህ ጋር ስላለ ባልጽፈውም ችግር የለም። 10 raised to 3 መጣች። ሲቀነስ K ነው የምታደርጉ። K ማነው? Non repeating ኡ ነው። So 10 raised to 1 ማለት ነው። Over እንደገና 10 raised to 3 ሲቀነስ 10 raised to 1። ከዛ ምንድን ነው የምታደርጉት? እቺን D ለሁለቱም ትሰጧታላችሁ፣ ታባዛላችሁ ማለት ነው። ለሁለቱም ስትሰጡት ወዴት ይቀይራል? ወደዚህ ይቀይራል። So D አሁን አለቻችኋ፣ D ን መክተት ነው በዋጋ ውስጥ። ከዛ በዚህ ጋርም ከቶ ማባዛት ከዛ መቀነስ ማለት ነው። ያው 10 raised to 3 ከታችሁ ስታበዙ ስንት ይመጣል? አንድ፣ ሁለት፣ ሶስት ወደዚህ ወስደዋል። ለዚህ number ዋ እቺ ትመጣላችኋለች ማለት ነው። በ10 ስታባዙት ቅድም እንዳደረግነው 3.75 እያለ ይቀጥላል ማለት ነው። እዚች ጋር እሷ ሁለቱን ስትቀናነሱ 75 በ75 ይጠፋል። ቁጥሩን ስትቀናነሱት ይሄ ይመጣል። ከታች ደግሞ ይህን ስትቀንሱት ከ1000 ላይ 10 ስትቀንሱ 990 ይመጣል ማለት ነው። So formula ውን ከሸመደዳችሁ ያዙት። እሺ፣ ሶስት አባ ጥያቄ ልስራላችሁ። ምክንያቱም የ minus one አንድ ልስራ፣ repeating አንድ ልስራ፣ terminating አንድ ልስራ። So የመጀመሪያውን ስንሰራ 0.88 ነው ያለው። ከነጥብ በኋላ ስንት ቁጥር ነው ያለው? ሁለት። So በስንት ዜሮ ነው ማባዛው? ሁለት ዜሮ በመቶ ማለት ነው። Over 100 ስንት ይመጣል? ከላይ አንድ ሁለት ስትመጡ ሁለቱ ይጠፋል። So 88 over 100 ማለት ነው። ለአራት ሁለት ሁለት፣ ከታችም ለአራት 25። So the answer is ይሄ ይሆናል ማለት ነው። በጣም ቀላል ለ terminating። ለ repeating ም እንደዛው። ለ repeating ደግሞ እንስራ። ከነጥብ በኋላ ስንት ቁጥር አለ ብለናል? መጀመሪያ D is equals to ስንት ነው የተሰጠን? Five two, sorry, D is equals to 0.5252 እያለ ይቀጥላል የተባለው። ለዚህ ከነጥብ በኋላ ስንት ቁጥር አለ? መጀመሪያ አራት። So በአራት ነው የምታባዙት በሁለቱም side። So 10,000 ይሆናል ማለት ነው። 10,000 D። በዚህም በአራት ስታባዙ 5 2 5 2 1 2 3 4፣ ግን እቺ ምን ታሳያለች? ሌላ 5 2 ይቀጥላል ማለት ነው። 5 2 እያለ። So እንዲህ ከምንጽፍ እንዲህ እንጽፋለን። ከዛ 0.52፣ ከዛ የማይደጋገመው ደግሞ ስንት አለ? ሁለት። So በሁለቱም side ስታባዙት ዜሮ ዜሮ በሁለት በመቶ ማለት ነው። ይህንንም በመቶ ስታባዙ ስንት ይመጣል? 52.52 እያለ ይደጋገማል ማለት ነው። ምክንያቱም 0.5252 እያለ ነው የሚሄደው። በመቶ ስታባዙት 1 2 እቺ ትቀራለች ማለት ነው። ስለዚህ በሁለቱም side መቀነስ ነው። ይሄን ከዚህ ይሄን ከዚህ ስቀንሱ ስንት ይመጣል? 9900 ይመጣል። 9900 D ይመጣል። በዚህ ጋር ስትቀንሱ ስንት ይመጣል? እችኛዋ እቺን ታጠፋለች። እችኛዋን ስትቀንሱት 5200 ይመጣል። ከ5252 ላይ 52 ስትቀንሱ over 9 0 0 9 9 0፣ እዚህም 9 9 0 0 ማለት ነው። ይሄ በዚህ ጠፋ፣ D ስንት መጣ? ይሄ በዚህ ሲጠፋ 0 በ0 52 over 9 9 ሆነ ማለት ነው። እንዲህ so በጣም ቀላል ነው። በ negative ደግሞ ስንሰራ ምንድነው? በጣም ቀላል ነው። Negative ዋን ተዋት፣ negative ዋን እርሷት፣ መጨረሻ ላይ እናስገባታለን። So D is equals to 1.003 እያለች three ብቻ ትደገማለች። So ከቁጥር በኋላ ስንት፣ ከነጥብ በኋላ ስንት ቁጥር አለ? ሶስት። So በሶስት አባዛላችሁ 1000 D። በዚህ ጋርም ስታባዙ 1003.3 እያለ ድጋሚ ይቀጥላል። ከነጥብ በኋላ ያልተደጋገመ ስንት ቁጥር አለ? ሁለት። So 100 D ታባዛላችሁ ማለት ነው። በዚህም ስታባዙ 1 2 1 2 ስትሄዱ ስንት ትቀራለች?
1003 እያለች ትቀጥላለች ማለት ነው። So ስትቀንሱት በዚህ ጋር ስንት ይመጣል? እዚህ 900 D ይመጣል። ከ1000 ላይ 100 ስትቀንሱ ይሄኛው ይሄን ያጠፋል ስትቀንሱት፣ ምክንያቱም ይሄም 3 3 3 3፣ ይሄም 3 3 3 ስትቀናንሱት ዜሮ መጣ ማለት ነው። 100 ስትቀንሱ ስንት ይመጣል? 903 ይመጣል። Over 900 over 900 እዚህ ጋር so D ስንት መጣ? በ3 3 0 1 በ3 300፣ answer 301 over 300 ይመጣል ማለት ነው። ከዛ ምንድን ነው የቀረችው? Negative one መጨመር ነው። አለቀ። መጨረሻ ላይ negative መጨመር ነው። በጣም ቀላል ነው። So ሌላውን ጥያቄ ራሳችሁ ስሩት በዚህ መሰረት፣ ምንም የሚከብዳችሁ ነገር ስለማይኖር።